السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ ሰላም ናችሁ? ዛሬ አጠር ባለች ቪዲዮ ቆንጆ የሆነና ቀለል ያለ ቁርስ ይዤላችሁ መጥቻለሁ። እንደምታዩት በጣም ቆንጆና ቀለል የሆነ እንደዚህ የሚያምር ቁርስ በቀላሉ እንዴት አድርገን ቤታችን ላይ አንድ ድንችና እንቁላል በመጠቀም ይሄን የመሰለ ቆንጆ ቁርስ መስራት እንደምንችል አብረን እናያለን። ያው እንደምታዩት ይሄን የመሰለ ቆንጆ ቁርስ በድንችና በእንቁላል ብቻ የተሰራ ነው። በጣም ነው የሚያምረው። ጣዕሙ ልነግራችሁ አልችልም። በጣም ቆንጆ ነው እና በዚህ አጋጣሚ ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል ማለት ነው። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። ሶስ፣ ኬቻፕ የፈለጋችሁትን ነገር በዚህ መልኩ ተጠቅማችሁ መመገብ ችላላችሁ። እዚህ ጋር የሚያቃጥል ሶስ ነው ያረኩት። በዚህም መልኩ መመገብ ይቻላል ማለት ነው። አሁን ቀጥታ ወደ አሰራሩ እንገባለን። ይሄው ውድ ተመልካቾቼ እዚህ ጋር አንድ ትልቅ ድንችና ትንሽዬ ድንች ልጬ አዘጋጅቻለሁ። ከዛ በዚህ መልኩ እከትፈዋለሁ ማለት ነው። እዚህ ጋር ውሃና ጨው አዘጋጅቻለሁ። መጀመሪያ አጥቤዋለሁ፣ ግን ከከተፍኩት በኋላ ደግሞ ንጹህ እንዲሆንልኝ ነጭ ውሃ ስላለው ሲታጠብ ደግማችሁ ከትፋችሁ ስታጥቡት ነጭ ውሃ ያወጣል ማለት ነው። ጽድት አርጌ እሱን አስለቅቄ በደንብ አርጌ አጥበዋለሁ ከከተፍኩኝ በኋላ ማለት ነው። የማሳያችሁ ድንቹን ብቻ ስከትፍ ነው። ያው ትንሽ አከታተፉን በዚህ መልኩ እንደከተፍኩት እንድታዩ ነው። ሌላውን ግን ቪዲዮ እንዳይረዝምብኝ ከትፌ ነው የማዘጋጀው ማለት ነው። ብዙም ነገር አያስፈልገንም። በቀላሉ ቤታችን ውስጥ ባለው ነገር በዚህ መልኩ ለልጆቻችን ለፈለግነው ለቤተሰብ የሚሆን ቀላል ቁርስ ነው። በዚህ መልኩ በቀላሉ መስራት እንችላለን። ይኸው እንደምታዩት አያችሁ ከትፌው ውሃው ነጭ ሆኗል ማለት ነው። ከዛ ቆንጆ አርጌ አጥቤው ደግሞ ተመልሰን እንገናኛለን። ይሄ ውድ ተመልካቾቼ ድንቼን አጥቤ አዘጋጅቻለሁ። እዚህ ጋር ዘይት በመጥበሻ አርጌ ጥጃለሁ። መጀመሪያ ላይ ድንቼን እጠብሰዋለሁ። ዘይቱ ሲግል ደግሞ ተመልሰን እንገናኛለን። ይሄ ውድ ተመልካቾቼ ዘይቱ እንደጋለ ለማየት አንድ ድንች አርጌ አይቼዋለሁ። በደንብ ግሎልኛል ማለት ነው። ቀስ እያረጋችሁ በዚህ መልኩ ያው እንዳያቃጥለን ቀስ እያረግን በዚህ መልኩ ጨምረን ብራውን እስኪሆንልን ድረስ እንጠብሰዋለን ማለት ነው። በጣምም ሳይሆን ያው መካከለኛ የሆነ ቡኒ color እስኪይዝልን ድረስ ቆንጆ አድርገን እንጠብሰዋለን። ከዛ ሁሉንም ዘይቱ እንዲዳረስለት በዚህ መልኩ አርጌ እንዳያቃጥላችሁ ደግሞ እንትኑን በደንብ አርጋችሁ ውሃውን ማጠንፈፍ አለባችሁ ማለት ነው፣ ዘይት ውስጥ ከመጨመራችሁ በፊት። ከዛ ይሄው እየደረሰልኝ ነው። አሁን የምፈልገውን color እስኪይዝልኝ ድረስ እጠብሰዋለሁ ማለት ነው። ይሄ ውድ ተመልካቾቼ በዚህ መልኩ የምፈልገውን color ይዞልኛል። አሁን አወጣዋለሁ ማለት ነው። ዘይቱን የማጠነፍፍበት የራሱ የዘይት ወረቀት አለኝ። እሱ ላይ እያወጣውኝ አረገዋለሁ። አያችሁ ከለሩ በጣም ነው የሚያምረው። ቆንጆ ሆኖ ነው የተጠበሰልኝ። በጣም ያምራል። በጣም ቆንጆ color ነው የሆነልኝ። አሁን ደግሞ ቀጣዩን እዚህ ጋር ሳህን አቅርቤ ያለው መጀመሪያ ላይ በካሮት መፈቅፈቂያ ሽንኩርት ፈቅፍቄ አዘጋጅቻለሁ። አንድ ትንሽዬ ራስ ሽንኩርት ነው የጨመርኩት። ከዛ ሳህኔ ላይ ጨምራለሁ። ከዛ እዚህ ጋር parsley ያለኝ አጥቤ ከትፌ ያዘጋጀሁት፣ ያው ቪዲዮ እንዳይረዝምብኝ፣ ያው መክተፍ ማንንም አያቅተውም፣ ያው ለዛ ብዬ ራሴ ከትፌ ነው ያዘጋጀሁት። እዚህ ጋር ደግሞ ግማሽ የሻይ ማንኪያ ጨው ጨምራለሁ።
ትንሽዬ ከሞን፣ ግማሽ የሻይ ማንኪያ ከሞን፣ ቆንዶ በርበሬ። ከዛ እነዚህን ጨምሬ ያለው ምንም አይነት ብዙ ነገር አያስፈልገንም ማለት ነው። ከዛ እዚህ ጋር cheese አለኝ። የፈለጋችሁትን ቤታችሁ ውስጥ ያለውን cheese በመጠቀም መስራት ትችላላችሁ። አለመጨመርም ትችላላችሁ፣ ግን ብትጨምሩበት በጣም ትወዱታላችሁ። አንድ የሾርባ ማንኪያ cheese ተጠቅሜ ያለው cream cheese ነው። ከዛ እዚህ ጋር እንደምታዩ ሶስት እንቁላሎች አሉኝ። ሶስት እንቁላል እጠቀማለሁ ማለት ነው። ከዛ ለቤተሰብ የሚበቃ ቁርስ በቀላሉ በአንድ ድንችና በሶስት እንቁላል መስራት እንችላለን። በቀላሉ በዚህ መልኩ ማለት ነው። በጣም ነው ቆንጆ ነው። እኔ በጣም ወድጀዋለሁ። እናንተም ትወዱታላችሁ ብዬ ነው ወደ እናንተ ይዤ የመጣሁት እና ደግሞም በጣም ትወዱታላችሁ። ከዛ አንድ ላይ ቆንጆ አርጌ በእንቁላል መምቻ አርጌ መተዋለው ማለት ነው። በዚህ መልኩ ቺዙ ከእንቁላሉ ጋር ቆንጆ ሆኖ መደባለቅ አለበት። ስለዚህ በደንብ አርጌ በዚህ መልኩ መተዋለው ማለት ነው። ከዛ እንደዚህ ካረኩኝ በኋላ ቅድም ጠብሼ አጠንፍፌ ያዘጋጀሁትን ድንቼን እጨምራለሁ። ከዛ ከእንቁላሉ ጋር አዋህደዋለሁ በደንብ አርጌ። ይኸው እንደምታዩት በዚህ መልኩ አዘጋጅቻለሁ። አሁን ደግሞ እሳቴን በጣም medium አርጌ ነው የለኮስኩት። እንደምታዩት በደንብ አይታይም፣ በጣም ቀንሸዋለሁ። ምክንያቱንም ቆንጆ ሆኖ እንዲበስልልን እሳቱ medium መሆን አለበት። ከዛ መጥበሻዬን እጥዳለሁ። ትንሽዬ የገበታ ቅቤ ወይም butter እጠቀማለሁ። ከዛ መጥበሻዬ ግሎ እስኪያቀልጠው ድረስ ደግሞ ቆይቼ እንገናኛለን። ይኸው በዚህ መልኩ ቅቤው ቀልጦልኛል። ቅድም ያዘጋጀሁትን ድንቹን እዚህ ላይ ጨምራለሁ። እንደምታዩት በጣም ብዙ ነገር አልጨረሰብኝም። በጣም ቀላል ነው። በቀላሉ ነው የሰራሁት። በጣም ትወዱታላችሁ። ጊዜያችንንም ያን ያክል የሚሻማ አይደለም ማለት ነው። በቀላሉ ፈጣን ቁርስ ነው። ትወዱታላችሁ። በጣም ሰርታችሁ ሞክሩት። በተለይ ልጆቹም በጣም ይወዱታል። ይሄው ውድ ተመልካቾቼ በዚህ መልኩ ከስር ቆንጆ ሆኖ በስሎልኛል። አሁን ሳህን ላይ አርጌ ገለብጠዋለሁ ማለት ነው። ከዚህ ጋር ሳህኔ ላይ እንደዚህ ገለብጠውና ከዛ መጥበሻዬ ላይ ሳህኑን በማድረግ በዚህ መልኩ ገለብጠዋለሁ። እንዳያስቸግራችሁ ሳህኑን መጥበሻው ላይ በማድረግ መገልበጥ ትችላላችሁ ማለት ነው። ይኸው እንደምታዩት በዚህ መልኩ ቆንጆ አርጌ ገልብጨዋለሁ። ከለሩም በጣም ነው የሚያምረው። በጣም ቆንጆ ሆኖ በስሏል ማለት ነው ከስር። ቀጣዩን ደግሞ የስሩን አብረን እናያለን ማለት ነው። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ ቁርሴ ደርሶልኛል። አሁን ደግሞ አቅርበን እንዴት ምን እንደሚመስል አብረን እናያለን። ይኸው በዚህ መልኩ ቆንጆ ሆኖ ወጥቶልኛል። በጣም ነው የሚያምረው። በጣም ቆንጆ ልዩ የሆነ ቁርስ ነው። ትወዱታላችሁ። በዚህ መልኩ እናንተም ሰርታችሁ ሞክሩት። ከዚህ የተሻለ ደግሞ ያላችሁን አስተያየት ጻፉልኝ እና በዚህ መልኩ ቆንጆ ሆነዋል ወጥቶልኛል። በጣም ትወዱታላችሁ። ይኸው እንደምታዩት በጣም ነው የሚያምረው። ከለሩም ደስ ይላል። ከዛ ከፈለጋችሁት ነገር ከፈለጋችሁት ሶስ መጠቀም ችላላችሁ። ከሻይ ጋር በጣም ቆንጆ ነው። ምንም አይነት ዳቦ አያስፈልገንም። በቀላሉ እንደዚህ ቁርሳችንን ሰርተን መመገብ እንችላለን። ይሄ ቪዲዮ ደግሞ ከወደዳችሁት ለሌሎች ይጠቅማል ካላችሁ share አድርጉ። ለቤት አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ይደርሳል። ስለምታበረታቱን share ስለምታረጉልኝ አመሰግናለሁ። السلام عليكم ورحمة الله وبركاته።